ከምሰማቸውና ከምወዳቸው ሰዎች መካከል አንዱ ልደተ ቃል ነው። ስለዚህ ፍቃድ ከሆነ የእግዚአብሔርን ቃል ብታካፍለን ልደትዬ።
አመሰግናለሁ ሶፊዬ፣ እግዚአብሔር ያክብርልኝ። ቅድምም ስለ የነበረው ይህን ነው እንድሰማ ስላደረከኝ እግዚአብሔርም አንተን በአንተ በኩል ወደ ህዝቡ እንዲደርስ ስላደረገኝ እግዚአብሔርንም አመሰግናለሁ። እና እሺ አላረዝምም፣ በጣም አጠር አድርጌ ነው የማወራው። ቲክቶክ ረጅም ነገር አይወድም። ዛሬ የምናገረው ነገር ቢኖር መጀመሪያ እንደምታውቁት እግዚአብሔር ፍጥረታትን ሲፈጥር አብዛኞቹን ለምሳሌ ሰማይና ምድር ሲፈጠርም ሌሎቹን ፍጥረት ሲፈጠር እኛ ሰዎች በተፈጠርንበት መንገድ አይደለም። በሚገርም ሁኔታ ሰውን ነው ቃል አውጥቶ በተግባር የፈጠረው። እግዚአብሔርም አለ፣ ኦሪት ዘፍጥረት 1:26 እስከ 27 ስትመለከቱት እግዚአብሔርም አለ ሰው እንደ መልካችን እንደ ምሳሌያችን እንፍጠር ካለ በኋላ የሰው ልጅን ከምድር አፈር ፈጠረው ይላል። በቃሉ ተናግሮ እንደገና ከምድር አፈር ደግሞ የፈጠረን እኛ ነን እና የተፈጠርነው ሌላ ነገሮች ተፈጥረው ከተስተካከሉ በኋላ ነው። ለምሳሌ ለሰው ልጅ የሚያስፈልጉት መሰረታዊ ነገሮችን ካደረገ በኋላ እግዚአብሔር በስተመጨረሻ የሰው ልጅ ፈጥሮታል፣ የመጨረሻ ፍጥረት አድርጎ። እና ይሄ ምንን ያሳያል? እግዚአብሔር ምን ያህል የሰው ልጆችን እንደሚወድ አልፎ ተርፎ ብቸኛ በመልኩ የተፈጠረን እኛ ነን የእግዚአብሔርን መልክ። እናም በሚገርም ሁኔታ እኛ በገዛ ፈቃዳችን ደግሞ የእግዚአብሔርን መልክ ንቀን የባሪያን መልክ ያዝን አይደለ? እኛ የማንን መልክ ንቀን? በእግዚአብሔር መልክ ተፈጠርን፣ ግን አሻፈረኛልና የእግዚአብሔርን ሕግ ጣስን። እግዚአብሔር ያስቀመጠውን ሕግ አልፈን ወደን በፈቃዳችን በጣም በሚያሳፍር ሁኔታ የባሪያን መልክ መረጥን። እንደዚያም ሆኖ ደግሞ አልተሆንም። እንደዚያም ሆኖ ደግሞ አልተሆንም። የመጀመሪያው የልጅነት መልካችንን ሊመልስ እሱ ምን አደረገ? ፊልጵስዩስ ምዕራፍ 2 ቁጥር 11 ላይ ቁጥር 6 ላይ እንደዚህ ብሎ ይናገራል። እርሱ አለ በእግዚአብሔር መልክ ሲኖር ሳለ፣ እኛ አስቀድመን የተፈጠርነው በማን መልክ ነበር? በእግዚአብሔር። እርሱ በእግዚአብሔር መልክ ሲኖር ሳለ አለ ከእግዚአብሔር ጋር መተካከልን እንደ መቀማት እንደሚገባ ነገር አልቆጠረውም። ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ እኛን ያከብር ዘንድ ለሞትም ይኸው ለመስቀል ሞት እንኳን የታዘዘ ሆነ። እግዚአብሔር አብ እኛ የልጁን መልክ እንመስል ዘንድ እርሱ ልጁ የእኛን መልክ እንዲመስል ወደ ምድር ላከው። እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን እንደ መቀማት ነገርም እንኳን ምን አላለው? አልቆጠረውም። ለእርሱ የባሪያን መልክ መያዝ ማለት ምን ያህል ውርደት ነው? ምን ያህል መዋረድ ነው? አልፎ ተርፎ ሰው መሆን ከዛም ለመስቀል ሞት መታዘዝ፣ ከዚህ የበለጠ ፍቅር ለማንም የለውም። እኛ የእግዚአብሔርን ልጅ መልክ እንድንመስል እግዚአብሔር ልጁን ወደ እኛ ላከ። እኛ የክብር ልብስ እንድንለብስ እርሱ ተራቆተ በመስቀል ላይ። እኛ ቅዱስ የሆነውን ደሙን ክቡር የሆነውን ስጋውን እንድንበላ እንድንጠጣ ጌታ ኢየሱስ ክርስቶስ ስለኛ ይህ በጣም የመረረን ሆምጣጤን አጠጡት አይሁዳውያን በመስቀል ላይ፣ በጣም ያውም በጭካኔና በግፍ በተሞላበት። የሚገርማችሁ አዳም በገነት የተላለፈው የእግዚአብሔርን ቃል ነበር አይደል? አታድርግ የተባለውን እግዚአብሔር በገነት አታድርግ ብሎ የነገረውን ያንን የእግዚአብሔር ቃል ተላለፈ። በኋላስ እግዚአብሔር ያዳነው ምኑን ልኮ ነው? ቃሉን ልኮ። ዮሐንስ ወንጌል ምዕራፍ 1 ላይ እንደዚህ ነው የሚለው በጣም በሚገርም ሁኔታ በመጀመሪያ ምን ነበር? ቃል ነበር። ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር ካለ በኋላ ቁጥር 14 ላይ ቃል ስጋ ሆነ አለ። እግዚአብሔር አምላክ ሰው ሆነ። አዳም የእግዚአብሔርን ቃል ሻረ። እግዚአብሔር ቃሉን ላከና ድጋሚ አስነሳው። በጣም በሚገርም ሁኔታ ሁሌ ሳልጠቅሰው የማልወጣው ጥቅስ ቢኖር ዮሐንስ ወንጌል ምዕራፍ 3 ከቁጥር 16 ላይ ያለውን የእግዚአብሔር ቃል ነው። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖር እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን ሁሉ ወዷልና። ሰው አንድ ነገር ቢኖረው ያችን አንድ ነገር አይሰጥህም። ምክንያቱም ለእሱ ታስፈልገዋለች። ትርፍ ነገር ሲኖረው ነው ሰው የሚሰጥህ። እግዚአብሔር ግን ተቀዳሚ ተከታይ የሌለው አንድያ ልጁን ከዘላለም ከእርሱ ጋር ያለ ለዘላለምም አብሮት የሚኖር ሁልጊዜም በእርሱ እቅፍ የሚኖረውን አንድያ ልጁን ተወዳጅ ልጁን ፍጹም የሚወደው ልጁን የምወደው ልጄ እርሱ ነው እያለ የሚመሰክርለትን ያንን ልጁን ዓለምን ለማዳን ወደ ምድር ላከው። ይታያችሁ፣ እግዚአብሔር ልጁን ሲሰጥ እኛን ልጆቹ ሊያደርግ ስለፈለገ ነው።
ምክንያቱም እኛ የእግዚአብሔርን መልክ ንቀን የባሪያን መልክ ይዘናልና። ክርስቲያኖች ሰዎች አስቀድሞ ይህንን የእግዚአብሔርን ፍቅር ነው በልባቸው ሊያሳድሩት የሚገባው። እግዚአብሔር ምን ያህል የሰው ልጆችን ቢወድ ነው የወደደ አንድያ ልጁን ወደ ዓለም የላከው፣ ያውም ልጁ ሰው እንዲሆን፣ ያውም የባሪያን መልክ እንዲይዝ። በእስራት ውስጥና በባርነት በፍርሃት የነበርነውን ሰዎች እኮ ነው ክርስቶስ ኢየሱስ ነፃ ያወጣን። በጣም ቀላል ዋጋ አይደለም የተከፈለው። በነገራችን ላይ እንዲሁ ዝም ብለን ስንናገረው አፋችን ላይ ሊቀል አይገባም። ከምን እንዳወጣ ልንገራችሁ። የኔ ተወዳጆች፣ ዕብራውያን ምዕራፍ 2 ቁጥር 14 ላይ እንደዚህ ይላል፣ እንግዲህ ልጆቹ በስጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለው ነው፣ በሞቱ እንዲሽር ይኸውም ዲያብሎስ ነው። በሕይወታቸውም ሁሉ ስለ ሞት ፍርሃት አለ በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ በስጋና በደም ተካፈለ። ክርስቲያኖች በሞት ፍርሃት በባርነት በእስራት የነበርነውን እኮ ነው በስጋና በደም ተካፍሎ ከእስራት ከሞት ነፃ ያወጣን። ይሄን ያደረገ ማን ነው? ጌታ ኢየሱስ ክርስቶስ ነው። እንደዚህ ይላል ቅዱስ ዮሐንስ አፈወርቅ በቅዳሴው በጣም በሚገርም ሁኔታ የክርስቶስ ኢየሱስን ሕማማት ይገልጻልና አሁን የሚያስደንቀኝ በሰማሁት ቁጥር አዳምን የፈጠሩ እጆች አለ በአዳም ልጆች በችንካር ተቸነከሩ አለ። አዳምን ያበጃጁ የፈጠሩ እጆች በራሱ በአዳም ልጆች በችንካር ተወጉ አለ። ጌታ እግዚአብሔር አስቀድሞ አዳም በገነት ሲበድል ወዴት ነህ አለው አለ። የት እንዳለ ያውቅ ነበር አለ። በገነት ከእግዚአብሔር ዓይን የሚሰወር ያለ ይመስላችኋል? ከፈጠረን አምላክ መሰወር የሚችል አለ? የለም። አዳምና ሔዋን ጥፋት በማጥፋታቸው ራቁታቸውን ስለሆኑ በገነት ዛፍ ውስጥ ምን አሉ? ተሸሸጉ። በመሸም ጊዜ የእግዚአብሔር ድምፅ በገነት ውስጥ ምን ይል ነበረ? ይመላለስ ነበረ። ብርሃንን የፈጠረ አምላክ፣ ጨለማንም የፈጠረ አምላክ በጨለማ ውስጥ ሰው ከእግዚአብሔር ፊት መሰወር ይችላል? አይችልም። እኛ በጨለማ የሰራነውን ከሰዎች ተሰውረን በጨለማ ያደረግነውን የሚያይ አምላክ ነው እርሱ። ዓይንን የፈጠረ አምላክ ያያል፣ ጨለማን የፈጠረ አምላክ ያያል። ከእርሱ መሰወር ከእርሱ መሸሸግ የሚችል ፍጥረት ማንም ነበረ። ታዲያ ለምን ይመስላችኋል የእግዚአብሔር ድምፅ በገነት ውስጥ ይመላለስ የነበረው ወዴት ነህ እያለ? ሳያዩ ቀርቶ አይደለም። ሳያየው ሳይመለከተው ቀርቶ አይደለም። ይሰማል ድምፄ? በጣም ኔትወርክ እየያዘኝ ይመስላል።
አለ አለ፣ ቀጥል፣ አለ።
ይሰማል ድምፄ ሶፊ?
አዎ አለ።
እና እቺ part ስለምታስገርም
ሰማ ጸጋ እሰጥሃለሁ።
እግዚአብሔር ምን አልከኝ ተሜ? እሺ፣ እግዚአብሔር አዳምን የት እንደተደበቀ ሳያውቅ ቀርቶ አይደለም ወዴት ነው ያለው።
መሰማት ጸጋ ሰጥቻለሁ። አሁን ትሰማለህ።
በኋለኛው ዘመን እሺ፣ እኔ እየቆየ ነው የሚደርሰኝ ይመስለኛል። በጣም ያሳዝናል።
ቀጥል ቀጥል።
ግን ከተሰማ ዝም ብዬ ልቀጥል በቃ።
Link አድርጉትና I think ልደትም ቆንጆ እግዚአብሔርን ቃል እያካፈልን ነው። መንፈስ ቅዱስ ከኛ ጋር አለ። የጸጋውን ቃል እየሰማን ያለ ነው። ስለዚህ አንዴ tap tap አድርጉት፣ copy link አድርጉትና ያው ሰሞኑን ሪፖርት ስለተደረገ ነው lag የሚያደርገው። በጣም የሚደንቅ ትምህርት እየተማርን ነው ያለ ነው። ስለዚህ ቀጥል ልደትዬ፣ በደንብ ነው የምትሰማው።
አዎ፣ እና በጣም በሚገርም ሁኔታ እግዚአብሔር አዳም ተሰውሮት አይደለም፣ ከእግዚአብሔር ዓይን ተሰውሮ አይደለም። በአባትነት ፍቅሩ አዳም ሆይ ወዴት ነው ያለው ብሎ ጠየቀው። ለምን ይመስላችኋል? እየፍለጋውን ያሳየው በገነት ውስጥ እየተመላለሰ ወዴት ነው ያለው እያለ በአባትነት ድምፅ የጠራው ለምን ይመስላችኋል? የፈለገው ለምን ይመስላችኋል? በኋለኛው ዘመን የጠፋውን በግ ሊፈልግ ክርስቶስ ኢየሱስ እንደሚመጣ ማሳያ ነው። እንዲህ ነው ሊፈልገን የመጣው። ወዴት ነው ያላችሁት እያለ ወደ እኛ ነው፣ ወደ ገዛ ወገኖች ነው የመጣው። ስለዚህ ወዴት ነው ያለው በሚለው በእግዚአብሔር ቃል ድምፅ ውስጥ ያለ ትልቅ የአባትነት ፍቅርና በአዳም ላይ ተስፋ ያለመቁረጥ አለ። ትቶ አልተወውም፣ ጥሎ አልጣለውም። በቃ እስከ መጨረሻ ድረስ አላጠፋውም። ሊያድነው እንደሚመጣ በኋለኛውም ሰዓት ልጁን ልኮ ልክ ገላትያ ምዕራፍ 4 ከቁጥር 4 ላይ በዘመን መጨረሻ እግዚአብሔር ከሴት የተወለደ ከሕግም በታች የተወለደ ልጁን ላከ እንደሚል በኋለኛው ዘመን ልጁን ልኮ እንደሚያድነው ሲያሳዩ አስቀድሞ በገነት ውስጥ ምን አለው? አዳም ወዴት ነው ያለኸው ብሎ ጠራው፣ ፈለገው። በገነት ውስጥ እንደፈለገው ሁሉ በኋለኛው ዘመን በስጋ ማርያም ተገልጦ የሰውን ልጅ ከጥፋት ጎዳና የመለሰ እርሱ እንደሆነ ለማሳየት፣ ከወደቁበት ያነሳቸው፣ ከጠፉበት ፈልጎ ያገኛቸው፣ ከተንገዳገዱበት ቀጥ አድርጎ ያቆማቸው ክርስቶስ ኢየሱስ ነው።
በነገራችን ላይ መከራው ነበር ጉልበታችን ለኛ። ለእኛ እኮ ሰይጣንን የምናስፈራራበት ጉልበታችን እኮ የክርስቶስ መከራ እኮ ነው። የመስቀሉ መከራ እኮ ነው የኛ ጉልበት። የክርስቶስ ድካም የኛ ጉልበት ነበር። በድካሙ ነበራ እኛን አቅምና ጉልበት የሰጠን። የሚገርመው በመጠማቱ ነው የጠጣነው፣ በመራቡ ነው የበላነው፣ በመራቆቱ ነው የለበስነው፣ በመውደቁ ነው የቆምነው። ያን ሁሉ ግፍና መከራ የደረሰበት ሁሉንም ከእርግማን ዋጅቶ ነፃ ያወጣቸው ዘንድ ነው ጌታ ኢየሱስ ክርስቶስ። ይህንን ነው ማሰብ ያለብን። የእያንዳንዱ በጭንቅላቱ ላይ የተደረጉት የዛ የሚያስፈራው የእሾክ አክሊል የሰው ልጆችን ደስታ ለመመለስ ነው። የእርሱ ለቅሶና ሐዘን የሰው ልጆችን ደስታ ለመመለስ፣ የእርሱ መከራ የሰው ልጆችን ግፍ ለማቆም ነው። ኃይል እንደሌለው አይሁዳውያን ሲዘብቱበት እያዳፉ ሲወስዱት ይመስላችኋል? መላእክት እንደዛ የማይፈሩት በጲላጦስ ፊት የቆሙ። ለዛ እኮ ነው ዮሐንስ አፈወርቅ ሁሉን የያዘውን ያዙት፣ ሁሉን የሚፈራውን አስፈሩት፣ የአምላክ ልጅ በቁጣ ጎተቱት፣ እሱ ግን በፍቅር ተከተላቸዋል። ሰማይና ምድርን የሚመረምርን ጌታ በአንድ ጲላጦስ ፊት አቁሞ ይመረምሩት ጀመር እንደ ወንበዴ። በሁሉ በቅንነት በሚፈርድ በእርሱ ፈረዱበታል። ንጹሐን ያደርገን ዘንድ ከበደሉት ጋር ከበደለኞች ጋር ተቆጠረ። ዓለም እኮ ለክርስቶስ ያልሆነች ለእኔና ለእናንተ አትሆንም። ንጹሕን በግ እኮ ነው እንዲሞት ያደረገችው። ወንጀለኛውን በራችሁ ምን ይመስላችኋል? እኛስ በርባኖች ነበርናል። በክርስቶስ መታሰር ነፃ ይወጣል። አይገርማችሁም? እዛ ጋር የተከናወነው ነገር ያንን ወንጀለኛ ፈተው ንጹሕን ክርስቶስ ይታሰር ይገደል ሲሉ ያ እኮ ለእኛ ማሳያ እኮ ነው። ምክንያቱም እሱ ካልታሰረ እኛ ነፃ አንወጣም። እሱ ካልሞተ እኛ ሕይወት አናገኝም። እሱ ካልተፈረደበት እኛ ከፍርድ ነፃ አንወጣምና ከዚህ ሁሉ ነገር የሰወረን ያዳነን እኮ የአብ ልጅ ኢየሱስ ክርስቶስ እኮ ነው። ክብር ለስሙ ይሁን። ለኃያሉ ጌታ፣ ሁሉን ለፈጠረ፣ በፍቅር ዓለምን ላሸነፈ፣ በሞቱ ሕይወትን ለሰጠ፣ በደሙ ለዋጀን ለገዛን፣ ጠፍተን የነበርነውን ፈልጎ ላገኘን ክብር ለእርሱ ይሁን። ለዚህ ክብር የማይሰጥ፣ ለስሙ የማይንበረከክ፣ ፍርሃት የማይሰማው ማን አለ? መከራውን ሲያስብ የማያለቅስ ማን አለ? በሞቱ እንደተገዛ ሲያስብ ልቡ የማይነካ ማን አለ? አሜን እያልክ ልትሰማው የሚገባ፣ ሳይሰለች የምታዳምጠው፣ ሳይደክምህ የምትጠራው፣ ሳታክት የምትጮህለት ስም ቢኖር የጌታ ኢየሱስ ክርስቶስ ስም ነው። በነገራችን ላይ ከስሞች ሁሉ በላይ የሆነ ስም የኔና ያንተ መታወቂያ ስማችን እኮ ክርስቶስ እኮ ነው። ማን ያውቀን ነበረ እሱ ባይመጣ ኖሮ? ማን ወደኛ ዞር ይል ነበረ? ማንስ ያድነን ነበር እርሱ ወደኛ ባይመጣ ባይፈልገን? መጠሪያ ስማችን እኮ ክርስቶስ እኮ ነው። የምንኮራበት እኮ ክርስቶስ ኢየሱስ እኮ ነው። ክፉውን የዓለም የምንሻገርበት እኮ ድልድያችን ክርስቶስ እኮ ነው። እና ክብር ለጌታ ለአምላክ ለኢየሱስ ክርስቶስ ዛሬም ዘወትር ለዘላለም ይሁን፣ አሜን።
እግዚአብሔር ይባርክህ ልደታችን። በጣም የሚደንቅ የእግዚአብሔርን ቃል ነው የሰማነው። እጅግ ቢወራ ቢወራ የማይሰለች የሆነውን የጌታችንና የመድኃኒታችን ኢየሱስ ክርስቶስን ስም እንግዲህ በጣም ደስ በሚያሰኝ ሁኔታ ነው የገለጽከው እና በጣም በጣም በቃ እውነት ይሄ የጸጋ ቃል ከአንደበትህ ሲወጣ እንዴት እንዴት እንደሚያስደስትና አሁን ደግሞ እሺ የተወሰነች ደቂቃ ደግሞ ዝማሬ እንሰማና ደግሞ ከዛ ደግሞ እንቀጥላለን።